ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ። ዛሬ ደግሞ የትእዛዝ ፒዛ ልሰራ ነው። አብረን እንስራ። እንዴት ዋላችሁ አደራችሁ? ይኸውላችሁ እዚህ የስንዴ ዱቄት እና ትንሽ የበቆሎ አድርጌ አዘጋጅቻለሁ። የእንጀራ የምጠቀመው ስንዴ ዱቄት ነው። ትንሽ ዘይት ጨመርኩኝ፣ ትንሽ የዳቦ ቅመም፣ ቅመሙን እናንተ መተው ትችላላችሁ ከፈለጋችሁ። ካሜራ፣ ትንሽዬ ጨው አደረግኩ ማለት ነው። ከዛ አንድ ማንካ ትንሽዬ ስኳር እጠቀማለሁ። እንደዚህ ስኳር አንዲት ማንካ፣ የሾርባ ማንካ በጣም ሳይሞላ፣ እዛ ለብ ባለ ውሃ አቦካዋለሁ ማለት ነው። ቆንጆ የትእዛዝ ፒዛ ልሰራ ነው። ለልጆችም እሰራለሁ። ዛሬ አራት ፒዛ እሰራለሁ ማለት ነው። እንግዲህ ለአራት ፒዛ የሚሆነኝ ከግማሽ በላይ ዱቄት አዘጋጅቻለሁ ማለት ነው። ትንሽ ከፍ ያለሽ ማለት ነው። ይበቃኛል ብዬ አስባለሁ። እንግዲህ እንደዚህ አድርገን ጥቅልል አድርገን ማብካት ነው። ባለቤቴ እንዲያውም እያሸ ነበር፣ ያዘጋጀ ነበር። እዛችን ፌስታል ማስቀመጥ ነው። ፌስታል አድርጋ አስቀምጥልኝ ብዬ እኔ ሶሰውን ላዘጋጅ እቃ እየቀራረብኩ ነበረ። ወጣ ብዬ ነበር ማለት ነው። አመሰግናለሁ ብዬ ተቀበልኩና አስቀመጥኩት ማለት ነው። ከዛ እንግዲህ የቲማቲሙን ውስጡን እንደዚህ አድርጋችሁ ታወጡና በዚህ ሶሰ መስራቱም ይቻላል ማለት ነው። ከቲማቲም ስጎ ጋር ጨምራችሁ መስራት ይቻላል። ብቻውንም በዚህ በተለይ ተቀቅሎ ቅጥቅጥ አድርጋችሁ አሪፍ ነው ማለት ነው። የቲማቲም ስጎ ይሰራል ማለት ነው። እኔ ዛሬ የውስጡን ለሶስ እጠቀማለሁ። የላይኛውን ደግሞ ከላይ ከፒዛው በላይ አስገባዋለሁ ማለት ነው። እንዳለ ከከተፍነው ውሃ ስለሚሆንብን እንዳያበሰብስብን ፒዛችን እንዲህ አድርገን ቅጥቅጥ ካደረግን በኋላ የውስጡን ሶስ እንሰራበታለን ማለት ነው። እዛ ሶስ መስሪያዬ መጥበሻዬ ላይ እንግዲህ ትንሽዬ ዘይት የሚበቃኝን ያክል ካረኩ በኋላ እዛ የቅድም ያደረኩትን የቀጠቀጥኩትን ቲማቲም ጠበስኩት ማለት ነው። እንዲህ አድርጌ እንደዚህ ጠበስ ጠበስ ማድረግ ነው። በጣም ቀላል ነው ወገኖቼ። ከዚህ በፊትም ብዙ ፒዛ አይቻለሁ፣ ሰርቻለሁ ማለቴ የትእዛዝ ስለሆነ እንግዲህ ወደፊት በታዘዝኩ ቁጥር አሳያችኋለሁ። ፒዛ በተለያየ በስጋ፣ በዶሮ፣ በተለያየ ነገር ማለት ነው። ዛሬ ደግሞ የቱንፊሽ ነው የተባልኩት። እንግዲህ እኔ ፈሳሹን እጠቀመዋለሁ። በዚህ ለመረቁ በጣም ያሳምርልናል። ለመረቁ ብታረጉበት አሪፍ ነው ማለት ነው። እዛ የአሳ መረቃችን የቱንፊሽ ውሃውን ማለት ነው መድፋትም ትችላላችሁ፣ ግን ለዚህ ብትጠቀሙበት መረቁ የበለጠ የሶሰው ይጣፍጥልናል ማለት ነው። ዘይቱ ደግሞ ጤና ነው ለቱንፊሽ ማለት ነው። አንድ አድርገን እንግዲህ መቀመም ነው። ቅመሞቻችን የምንወደውን ቅመም ያው ቁንዶ በርበሬ፣ ስጋ መጥበሻ፣ የተለያዩ ቅመሞችን ለፒዛ የሚሆኑትን እናንተ የሚጣፍጣችሁን ቅመም መጠቀም ነው ማለት ነው። በጣም ቀላልና ፈጣን ነው። ሊጣችን እስከሚቦካ እንግዲህ እነዚህ ነገር እንደዚህ በጣም በቀላሉ እናዘጋጃለን። ሶሰውን ነው ማለት ነው። ቅመም እንደ ምርጫችሁ ነው እንዳልኳችሁ። እኔ ትንሽዬ አዋዜ ወይም ድልህ፣ ከዛ የተለያዩ ትንሽዬ በርበሬ በጣም ትንሽ፣ ከዛ የተለያዩ ቅመሞችን ጨምሬያለሁ ማለት ነው። የስጋ መጥበሻ የተለያዩ ነገሮችን ከዛ እንደዚህ የሚያምር ሶሰ ሽታው ይወጣል ማለት ነው። እንግዲህ ቅመም እንደ ፍላጎታችሁ ነው ማለት ነው። የሚጣፍጣችሁን ነገር ማድረግ ነው። እዛ ይሄ ነጭ ሽንኩርት ያለው የቲማቲም ድልህ አለኝ፣ እሱን እጠቀማለሁ ማለት ነው። ከ fresh ቲማቲሜ ጋር እንደዚህ ብሎ አንድ ላይ ሲዋሃድ በጣም አሪፍ ነው የሚሆነው ማለት ነው ወገኖቼ። ከታያችሁ ከተሰማችሁ subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ። እዛ ነጭ ሽንኩርት አንዲት ፍሬ ነጭ ሽንኩርት እንደዚህ ፈቅፍቅ አድርጌ እዛው ለሽታ ጥልበታለሁ ማለት ነው። ቅመም ደግሞ ዝንጅብል ምናምን ያለኝ ስላረኩበት በጣም አሪፍ ነው ማለት ነው የሚሆነው።
እዛ እንደዚህ ችክችክ ስትል በቃ በቀላሉ ማውጣት ነው። ምንም ችግር የለውም። ጨውን ቀምሳችሁ ማውጣት ነው። ይህ ልቅልቅ አድርገን ጨምረውና የነበረ ቤት የነበረ ነበረና ለቃልቄ ጨመርኩት። ውሃውን እያንጠፈጠፍኩ የሁሉንም ውሃ ጨመርኩት ማለት ነው። እዛ ፍርፍር እናደርግና እናወጣዋለን አሳችን ማለት ነው። አሁን ትንሽዬ ጨው ይበቃናል ያልነውን ጨው መጨመር ነው። እንግዲህ እቺ ቀጠን ያለችው ወፈር ስትል ለለድ ሲል ለመቀባት እንዲመች ሲሆን ማውጣት ነው። እንግዲህ አሁን እዚህ ጋር ደግሞ አረንጓዴ፣ ቢጫ፣ ቀይ ቃሪያ፣ ቲማቲሙን ቅድም ቁርበቱን ያወጣሁትን የውስጡን ተጠቅሜ የላይኛውን የተውኩትን ቲማቲም በቁመቱ ከትፌ እንደዚህ ውሃውን ያንጠፈጠፍኩትን ደግሞ የ tuna fish ከዚህ አውጥቼ አዘጋጀዋለሁ ማለት ነው። ዱቄት አዘጋጅቻለሁ። በትንሽ እቃ የሚታያችሁ ከሆነ ይሄ መጋገሪያዬ መሳቢያዬ የሊጥ ቦታዬ ነው። በጣም ንጹህ ነው። የኩሽና ብቻ ነገር ነው የምጠቀምበት። በኩሽና ፎጣ ነው የምወለውለው። ንጹህ ነው ማለት ነው። እዚህ ላይ እንግዲህ ሁሉን ነገር አዘጋጃለሁ ማለት ነው። እዚህ እንግዲህ ያጸዳሁት ላይ ዱቄቴን ንስንስ አደርጋለሁ። ከዛ ለሶስት ፒዛ ትእዛዝ አለብኝ። አንድ ደግሞ ለልጆች እሰራለሁ ማለት ነው። ባለቤቴም ተሎ በይ ሰዓት እንዳይደርስብሽ እያለ ነበረ አብሮኝ ማለት ነው፣ እያገዘኝ ነበር። እንዲያውም አንዳንድ ነገር ያርጌ እንግዲህ ለክቼ ያው እንደተለመደው ማድረግ ነው። እዛ እንግዲህ ለሶስት እንዲበቃ አድርጌ እቆራርጠዋለሁ ማለት ነው። ለአራት ፒዛ ለልጆች አነስ ያለች ፒዛ እጠቀማለሁ። ለኔ ደግሞ ለኛ አልኩኝ ለትዕዛዝ ደግሞ ሶስት ቆንጆ ከፍ ከፍ ያለ ፒዛ ታዝዣለሁ፣ ሰራላችኋለሁ። በ tuna fish ማለት ነው። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ወገኖቼ የሚሰማችሁ። እንግዲህ እነዚህ ካልበቁኝ መካከለኛ አድርጌ እየቀናነስኩ እያስተካከልኩኝ እንደገና አደርገዋለሁ ብያለሁ። እዛ እነዚህን ሳብ ሳብ ማድረግ ነው በቀላሉ። በቃ ሳብ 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 አድርገን ቅርጽ እየሰጠን ከፈለግን በክቡ ከፈለግን በአራት ማዕዘን ማዘጋጀት ማለት ነው። በጣም ቀላል ነው። እቺ እንግዲህ ለቤት ናት። አሁን የቤት የምንበላት ናት ማለት ነው። ልጆች አልቆረሱም። ጠዋት ላይ ነው እንግዲህ ይሄን እየሰራ ያለሁት። እንደተለመደው እንደዚህ ወጋ ወጋ እናደርጋለን። መረቃችን እንዲገባ ተሎ እንዲበስል። እዛ የምታምር ሶሳችን ሽታው ልነግራችሁ አልችልም። ይሄ የዘይቱ ፈሳሹ የቱንፊሹ ውሃ መረቅ ስላለው መሰለኝ በጣም ሽታው መረቁ በጣም ያምራል። ባትደፉት ጥሩ ነው። አንዳንዴ እንደዚህ ብትጠቀሙበት ማለት ነው። የ tuna fish ዘይት በጣም ጤነኛ ነው፣ ለጤና በጣም ጠቃሚ ነው። ከዛ ሶሳችን እንደዚህ ቅብት አድርገን gold brown የሆነ ሶስ ነው፣ በጣም ያምራል። እንግዲህ እናንተ የሚታያችሁ ከሆነ ማለት ነው።
Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ ገና የምታዩ ቤተሰቦቼ ደግሞ በጣም አመሰግናለሁ። አዲስ ነኝ፣ አበረታቱ። ለሁላችሁም like እያደረጋችሁልኝ እንግዲህ ብዙ ቪዲዮ እየለቀቅኩ ነው፣ ግን ብዙ like የለውም። እና እንግዲህ ፒዛ ደጋግሜ ያሳያለሁ ብዬ አስባለሁ። እንደዚህ ጣል ጣል ማድረግ ነው። እዚህ ላይ የምጥሉት እንግዲህ የፈለጋችሁትን Wurst፣ የስጋ የተለያዩ ነገሮችን ማድረግ ትችላላችሁ በላይ ማለት ነው። እናንተ ይጥመናል የምትሉትን። በጣም ቀላል ነው ፒዛ። የሚገርማችሁ እኛ ከባድ ነገር ነበር ድሮ ፒዛ ስንገዛ በጣም ከባድ እንዴት እየሰሩት ነው እንል ነበርና ግን በጣም ቀላልና በትንሽ ሰዓት ውስጥ ሊሰራ የሚችል ነው ማለት ነው ፒዛ። ያው ኬዘው ካለ ኬዘውን ራሱ ቤት ማዘጋጀት ይችላል። በኢትዮጵያ ያላችሁ አሁን ወተት Käse ማለት አዙሪት አይብ ማለት ነው። በሀገራችን በገጠር አዙሪት የሚባል በአጓት የሚሰራ በጠለላና በወተት የሚሰራ ነበረ። እሱ ማለት ነው Käse በቃ ወይም ይሄ አይቡ ይሄ ማዞረላው ማለት ነው። እና እሱ ሌላ ቀን እናዘጋጃለን። Käse፣ fresh Käse፣ Mozzarella Käse ሌላ ቀን እናዘጋጃለን ማለት ነው። አሁን እንግዲህ የትዕዛዜ ልሰራ ነው። ያኛውን ያስገብቻለሁ ለልጆቹ አስገብቻለሁ። ያስኪበስልኝ ደግሞ ይሄን ከፍ ከፍ አድርጌ ይሆናለሁ። ይሄ ከቅድሙ ትንሽ መጠኑ ከፍ ያለ ነው ማለት ነው። ለተለመደው ሶሳችን ማድረግ ነው። እንግዲህ በዚህ መልኩ ሁሉንም ነው የምንሰራው ማለት ነው። እንግዲህ እስከ አሰራሩ እያሳየኋችሁ ነው። Subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ ወገኖቼ። ቆንጆ ወጥ አሰራር ደግሞ ዛሬ ወጥ እንሰራለን አብረን። ቪዲዮ እለቅላችኋለሁ ነገ ነገ ወዲያ ማለት ነው። እንኳን ለሐምሌ አባ ደረሳችሁ። በዚህ አጋጣሚ ሀገራችን ሰላም ያድርግልን፣ ወገናችን ሰላም ያድርግልን። ወገኖቼ በዚህ ሰዓት ጾመው መግደፊያ ያጡ ወገኖቻችንን እያሰብን መሆን አለበት። ሰላም ያጡ ወገኖቻችንን፣ በጦርነት ያሉ ወገኖቻችን እያሰብን ቢሆን ጥሩ ነው እላለሁ። እግዚአብሔር አምላክ ይጠብቅልን ለሁላችንም፣ ቤተሰቦቻችን፣ ወገኖቻችን፣ ሀገራችን ኢትዮጵያ። እህት ወንድሞቼ ኤርትራውያን፣ ኢትዮጵያውያን እግዚአብሔር ሰላሙን ይፍጠርልን። እንዲያርጋችሁ የምትፈልጉትን በላይ ማድረግ ነው ማለት ነው። በጣም ቀላል ነው። እንግዲህ እንደዚህ እየሰራን አንዱ እስከሚወጣ ይሄኛው ማዘጋጀት ነው፣ ያኛውን ደግሞ ማስገባት ነው። እኔ እንግዲህ oven ኤ አንድ ብቻ ናት፣ ግን የትዕዛዝ ሲመጣ አንዳንዴ እንግዲህ እንደዚህ እየሰራው እሸጣለሁ። በአካባቢ ያላችሁ የምታውቁኝ ሰዎች ሳምሪ ነኝ እንግዲህ ማዘዝ ትችላላችሁ። ቆንጆ ፒዛ፣ የቤት ፒዛ ያው እየሰራን ነው መሸጠው እንግዲህ ማለት ነው። አሪፍ ናት። በጣም ቅንጭብ ያለች ጥፍፍ ያለ ፒዛ ነው ይሄ። ሽታው ደግሞ ልነግራችሁ አልችልም። እንዴት ብዬ ላሳያችሁ? እንዴት ብዬ ሶሰው በጣም ያሳምረዋል። ሶስ የምትቀምሙት ሶስ ቲማቲሙ ብቻ ሳይሆን አቀማመሙ ያጣፍጠዋል። Like like እያደረጋችሁ አበረታቱኝ ወገኖቼ። ይኸውላችሁ እንግዲህ አንዱ ወጣ። አሁን ሰራርቼ ጨርሻለሁ ፒዛዎችን በሙሉ። እንግዲህ አቀራርቤ ቆራርጬ እየቆረጥኩ ለነሱ መስጠት ነው የቀረኝ ማለት ነው። ይሄ የመጀመሪያው ፒዛ ነው ማለት ነው፣ የትዕዛዝ ፒዛ። ያትላችሁ ቅንጭብ ያለች በጣም ወፍራም በጣም ስስ ያልሆነ ሰሳ ያለች normal በቃ ሰው ብድግ አድርጎ ለመብላት እንትን የማይልባት የምትመች ፒዛ ናት ማለት ነው። ይሄ ደግሞ ሁለተኛው ነው። እንዳይበርድ ብዬ ነው የሸፈንኩት።
ጠንበር ስላለች በጣም ከላይ እንዳያር ብዬ ሸፈን አደረኩት ማለት ነው። ያው አንደኛው አንዱ oven ስለሆነ አንደኛው እስከሚበስል ያኛው ደግሞ ይበርዳልና ልክ ደንበኛ ሲመጣ እንደ አዲስ ሸፍኛ ሞቅላቸዋለሁ ማለት ነው። እና እንደዚህ ቆራርጬ እንግዲህ ያው እሰጣለሁ፣ አስረክባለሁ ማለት ነው። አያችሁ በጣም አያምርም? ለእናንተ ብዙም አይታያችሁም። እንግዲህ ምንም ማድረግ አይቻልም። ቡላ ሆኖ ነው የሚታያችሁ። ስማም እኔ ጋር ግን በጣም gold ነገር ነው። በጣም የሚያምረው መልኩ ራሱ። ካሜራው ግን ቡላ አድርጎ ወይም ነጭ አድርጎ ነው የሚያሳየው። አለቅም። እና የተለያየ ድምጽ ደግሞ ሰው ልጆች ስላሉ ይቅርታ ሊሰማችሁ ይችላል። እና እንዲህ አድርጌ እንግዲህ ቆራርጬ ለባለ ትዕዛዝ ላዘዘው ሰው አስረክባለሁ ማለት ነው። ልጄ ይሄ እንዳትቆርሽ እንዳትነኪ እያልኳት ነበረ እና ለነሱ አዘጋጅቻለሁ፣ ሰጣቸዋለሁ ማለት ነው። ልጆቼም ይበላሉ አንድ ላይ ነው። እንዲህ አድርጌ እንግዲህ አንድ ላይ ለመደርደር ሞክሬ ነበረ፣ እንትን አለብኝ እና አንድ ላይ አስተካክዬ እንግዲህ መስጠት ነው ለታዘዝኩት ማለት ነው። ልጄ እያገዘችኝ ነበረና እንግዲህ ጨርሻለሁ። Subscribe እያደረጋችሁ አበረታቱኝ ወገኖቼ። እቺ ደግሞ ለኛ ያልኩላችሁ ፒዛ ናት ያትላችሁ እንግዲህ ለልጄ ልስጣት ይችን ቅንጭብ ያለች ደግሞ አነስ ያለች ፒዛ። ያው እንግዲህ ለትእዛዝ ስሰራ በዛውም ደግሞ ለኛ አንድ አንድ ሰራለሁ ማለት ነው። እንበላለን፣ እኛ ስለምን ይቅርብን። እንግዲህ ከምንገዛ እንዲያርገን በጣም በሚያምር በምናውቀው ነገር በምንወደው ነገር እየሰራን መብላት አሪፍ ነው ብዬ ነው። Subscribe ያደርጋችሁ አበረታቱኝ ወገኖቼ። ጨርሻለሁ። እንግዲህ ካያችሁት በጣም ቀላል ነው፣ ሰርታችሁ መመገብ ትችላላችሁ። ልጄ like like እያደረጋችሁ አርጉ እያለቻችሁ ነበር። እንግዲህ ካሜራ ትግቢ እላታለሁ፣ ትመጣለች ግን ሳንፈልግ እና በጣም አሪፍ ነው ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ። ድንገት የምታዩ ቤተሰቦቼ ደግሞ like እያደረጋችሁ አበረታቱኝ። አይዞሽ በሉኝ፣ comment ጻፉልኝ፣ አስተያየታችሁን እቀበላለሁ። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ የሚሰማውን ሁሉ መድኃኒዓለም ሰላም ያደርግልን እላችኋለሁ። Bye bye። ሞክሩት እላችኋለሁ። Bye።